ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። ለዛሬ ካለፈው ሳምንት የቀጠለ ክፍል 2 ፕሮግራማችን ነው ይዤላችሁ የቀረብኩት። እንደምታስታውሱት ከሆነ ከአሰፋች ኃይለስላሴ ጋር የስነ ልቦና ባለሙያ፣ አሰልጣኝ፣ ደራሲና የቤተሰባዊ ጉዳዮች አማካሪ ከሆነችው ጋር የትዳሬ ስኬት በሚለው መጽሐፍ ላይ ውይይት እያደረግን ቆይተናል። ዛሬም ከዛ ከክፍል 1 የቀጠለ ፕሮግራማችንን ክፍል 2 እና የመጨረሻውን ክፍል ይዤላችሁ ቀርቤያለሁኝ። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ማርታ አበበ ነኝ። አሰፋች፣ በጣም ነው የማመሰግነው በድጋሚ። እንግዲህ ካለፈው ሳምንት የቆየ ፕሮግራም ነው በቀጣይነት እያቀረብን ያለ ነው እና ይህን ሁሉ ጊዜሽንም እየሰጠሽኝ ስለሆነ በጣም ነው የማመሰግንሽ በድጋሚ።
እኔም አመሰግንሻለሁ። ለጋራ ዓላማ ነው የምንሰራው።
እውነት ነው፣ እውነት ነው። በዚህ አጋጣሚ እስካሁን ሁለት ፕሮግራሞችን ወይም ክፍል 2 ያለው ፕሮግራም በንቃት ፕሮግራም ላይ አልሰራንም። ነገር ግን ይህ ጉዳይ የትዳር ስኬት ብለሽ በጻፍሽው ጉዳይ ላይ የትዳር ሁኔታ ከልጆች አስተዳደግም በፊት መጀመሪያ መሰረት መያዝ ያለበት ነገር ስለሆነ፣ እንዲሁም ደግሞ በጣም ብዙ ተመልካቾቻችን በዚህ በትዳር ጉዳይ ላይ ፕሮግራም እንድንሰራላቸው በጣም እየጠየቁንም ስለሆነ፣ ምናልባት ከአንቺ ጋር የምናደርገው ይህ ሁሉ ቆይታ እንደው ለሁሉም ባይሆንም እንኳን ከምናነሳቸው የተለያዩ ሀሳቦች የየራሳችንን መልስ እናገኛለን በሚል ነው። እና እንዲሁም አንዳንድ ባለትዳሮች ምን ይላሉ፣ እንደ ጓደኛ የምንተያይ ከሆነ እንዲህ አብሮ ማሳለፉ፣ ሁሉ ነገር ማውራቱ ይኖርና መሰለቻቸት ይመጣል። ስለዚህ ጓደኞቼ ሌላ ናቸው፣ ትዳሬ ሌላ ነው የሚሉ ሰዎች አሉ። አንድ አይነት ራሱ መስሪያ ቤት ውስጥ መስራት የማይፈልጉ አሉ። በዚህ የተነሳ እንደው ቤት ስንገናኝ ተነፋፍቀን እንድንገናኝ የሚልም አለ። አንዳንዶች ደግሞ በተቃራኒው አንቺ እንዳልሽው ትዳር ጓደኝነት ነው ብለው እንደው ሁልጊዜ አብረው የሚታዩ፣ በደንብ ሁሉ ነገር share የሚያደርጉ አሉ። እና አንቺ ትዳር ጓደኝነት ነው ብለሽ ስታስቀምጪ ከምን አንጻር ነው?
የሚገርም ነው። አንድ ነገር አስታወሽኝ። ባለቤቴ የሚያውቃት እኔም አውቃታለሁ። በኋላ ላይ በተናገረችው ምክንያት እኔም አወቅኳት እና ምን አለችኝ አለ፣ ስንት ጊዜያችሁ ነው? ኧረ 30 አልፎን ምናምን ሲል፣ ወይኔ አይሰለቻችሁም? እና በኋላ አወቅኳት በሆነ ፎረም፣ የሴቶች ፎረም ላይ። እና እምልሽ በቃ እሷ አላገባችኝም እና አጋጣሚ እንዲህ ይህን ያህል ዓመት ግን አይሰለችም ብዬ ነው እኔ የማስበው። ትዳር ጓደኝነት ነው ከምር ትክክለኛ ትዳር ምልሽ በሳይንስም የምንወሰደው በልምድም ብንወስደው ብዙ ዓመት የቆዩ ሰዎችም የሚናገሩት ጓደኝነት መሆን እንዳለበት ነው። ትዳር ጓደኝነት ነው። እንደውም በቃ የሆነ silly የሆነ ነገር ቀልድ ቀልደሽም የሚስቅልሽ አይነት፣ ማያስቅ እኮ ሊሆን ይችላል። ይሄ የልጅነት ጓደኛሽን አሁን አስቢያት። የልጅነት ጓደኛሽ እንዴት ነው? በጣም እንደሱ መሆን አለበት ተብሎ ነው intimacy የሚባለው። እንግዲህ መገለጫው እሱ ነው። Lifelong friendship ወይም ደግሞ የህይወትሽ ጓደኛ ስትይ እንዲህ የሆነ ቦታ የምታስቀምጪው አይደለም። እንደዛ መሆን የለበትም። ጓደኛ ይኖራቸው እያልኩ አይደለም። ወንዶች ይኖራቸዋል፣ ምልሽ ሁሉም ሰው አለው። ግን ያንን እንዴት ነው ሚዛናዊ የምናደርገው ነው። ሚዛናዊ እናድርገው ነው። ጓደኞቻቸውንም መተው የለብንም። ግን ደግሞ እዚህ ጋር ደግሞ ህይወታችንን የትዳር አጋራችን ስትፈልገን መገኘት መቻል አለብን። እሷም እንደዛው ከወዲሁ ሳይረፍድ ያስቡበት ነው የምለው ወጣቶች ለወጣቶች።
በጣም ትልቅ ትምህርት።
Balance ሚዛናዊ ያድርጉት፣ ራሳቸውንም አይጣሉ። በልጅም ቁጥርም ቢሆን ቅድም አንስተነው ከሆነ አላውቅም፣ አንዱ ኦንላይን ላይ ትምህርት እየሰጠው ነበርና ስለ ልጅ ትንሽ በመሀል ፋታ እያደረግን ቢወለድ ጥሩ ነው፣ ልጆቹም ፍቅር ይጠግባሉ። እኔ እንኳን ሁለቱ ልጆቼ ተጠጋግተዋል ምናምን እያልኩ ራሷ ወልዳ ስታበቃ እኛን እንደዛ ማለት እንግዲህ ሁለቱ መቀራረባቸው መሀለኛው ልጄ ተጎድቷል ብዬ አስባለሁ እና አሁንም ድረስ በምችለው መጠን ለማካካስ ሞክሬያለሁ። ማራራቅ ስላልቻልኩ ነው። እንግዲህ ከስተትሽም እኮ ነው ትምህርት የምትሰጪው አይደል?
እሱ ነው ደግሞ ትልቁ ትምህርት እሱ ነው። በጣም በጣም።
በትልቋ ልጄና በሁለተኛው ልጄ ሰፊ እንትን አለ። ያም ሆነ ይህ እሱ የባለትዳሮች መብት ነው። እንደዚህ ማለት አልችልም። ግን ራሳችሁን እንዳትጥሉ ልጅም በመጠኑ እያደረጉ ማስኬድ፣ እየቆዩ ህይወት ሲሻሻል ኑሮ ሲደላ መጨመር ይቻላል ልጅ በሚል understanding እንዲያዩልኝ እፈልጋለሁ እንጂ ልጅ መውለድ አቅም ካለ ግን ደግሞ አንዳንድ ጊዜ በጣም እዚህ ላይ ማስመር የምፈልገው ነገር ትዳሩ ሳይጸና በተከታታይ ልጅ መውለድ፣ ከዛ በኋላ ፍቺ ቢመጣ አለመግባባት ቢመጣ እዳው ለማን ተረፈ? ለልጆቹ ተርፋል። ለዚህ ነው አንድ ምሳሌያዊ አባባል ራስ ሳይጠና ጉተና። እውነቴን ነው። ለምን መጀመሪያ እንትና መሰረቱ ላይ እንስራ ነው፣ አቅማችንን እናጎልብት፣ በመሀል ላይ ደከመኝ እንዳንል እንዳይባል እና እሱ ላይ I hope አድማጮችሽ ይረዱኛል ብዬ አስባለሁ።
እንዳይባል እውነት ነው። ጥሩ ቆይታ እያደረግን ነው። አሁን ስለ ትዳር ማለት ጓደኝነት ነው የሚለውን ነገር ስትይን እንደገና ደግሞ መጽሐፍሽ ላይ በተቃራኒ መልኩ ደግሞ ተጋብተዋል ግን አልተጋቡም የሚባሉ አይነት ትዳር ያላቸው ሰዎች ደግሞ ባለትዳሮች አሉ ብለሽ የጠቀስሻቸው አሉ። እና እንግዲህ ተጋብተዋል ከተባለ እንዴት ነው ደግሞ ያልተጋቡም ልንል የምንችለው? ምንን አስበሽ ነው ያንን መጽሐፍሽ ላይ ያስቀመጥሽው?
Okay፣ እንግዲህ ርዕሱ ራሱ አስገራሚ ነው አይደል? I know። አንዳንድ ጊዜ አሰልጣኝ ስትሆኚ፣ ባለሙያ ስትሆኚ ብዙ የምትታዘቢው ነገር አለ ባገኘሽው አጋጣሚ። ስለዚህ ሰዎች ተጋብተዋል ግን really አልተጋቡም የሚለው ነገር ልሰጠው የፈለግኩት የ communication ን ችግር ለማስረዳት ስለፈለግኩ ነው። አዎ ተግባብተናል፣ አንድ ቤት ውስጥ እየኖርን ነው፣ ልጅ ወልደናል። ግን ደግሞ ብዙ ያልተግባባንበት ነገር ይኖራል። እንደዚህ ቅድም ሳነሳቸው የነበሩ ነገሮች ትንንሾቹ ነገሮች ተጠራቅመው ተጠራቅመው የፈጠሩት ግድግዳ አለ ማለት ነው። አንድ የሆነ በቃ block ያደረጋቸው አንዳንድ ጊዜ ትንሽ ጊዜ ሊቆይ ይችላል፣ ረጅም ጊዜ ሊቆይ ይችላል። እና በምሳሌ ነው እንደውም ምሳሌው ይሄ asymptotes ሂሳብ ስንማር የ asymptotes የሚባሉ እንትኖች አሉ አይደለ? Line ኦች አሉ፣ ይሄዳሉ፣ ግን ሁለቱም አይገናኙም።
እውነት ነው።
አይገናኙም።
ይጠጋጋሉ ግን አይነካኩም።
Exactly፣ ይጠጋጋሉ ግን አይነካኩም የሚለውን እንትን በዛ ላይ እንደውም ብዙ መጽሐፍቶችን ለማየትም ሞክሬያለሁ፣ በውጭም የተጻፉ። Still ግን ውስጥም ብትገቢበት ችግሩ የ misunderstanding ነው፣ የ communication ነው። ይሄ ቃል ለቃል ያለመቀባበል የምንለው አይነት ማለት ነው። ስለዚህ እነዚህ ሰዎች አትድረሽብኝ አልደርስብሽም ነው አይነት ነው የሚሆነው። በቃ ምክንያቱም ቃላቶቻቸው እንትን ናቸው። ይሄ በቀላሉ ያልሆነ ትርጉም ሊሰጣቸው የሚችሉ ሊሆኑ ይችላሉ። እንዲህ ለማለት እኮ የፈለገችው እንዲህ ልትለኝ ፈልጋ ነው ወይም ደግሞ እሱ እንደዚህ ያለኝ እኮ በቃ ወይም አዎ ወደ negative።
ወደ መጥፎ
ስለዚህ ከዛ በኋላ ይሄ በተደጋጋሚ በደንብ ካልተሰራበት በስተቀር ወደ ግድግዳ ወደ መፍጠር ነው የሚሄደው። ከዛ በኋላ በቃ sensitive የመሆን፣ በቃ የሚነካበት የማይፈልገው part አለ፣ እንዲነካባት የማትፈልገው እንትን ይኖራል ማለት ነው። አስቢ እንግዲህ በዚህ situation እኔ ልጆችን አስባለሁ። በዚህ ሁኔታ በእንደዚህ አይነት አለመግባባት የሚያድጉ ልጆች ደግሞ ይኖራሉ። ስለዚህ ምንድን ነው መልእክቴ? ቀላል ነው እያልኩ አይደለም። አንዳንዴ ይፈትናልም አለ አይደለ እንዴ? እኔ ብቻ ነኝ እንዴ ሲያኮርፍ የማናግረው? እኔ ሳኮርፍ ማን ነው የሚያናግረኝ ልትይ ትችያለሽ። ይሄ አሁን Competition ነው አይነት ነገር ነው። ግን አንዱ courage ወስዶ ይህንን ግድግዳ ማፍረስ ይቻላል። ወይም ደግሞ ይሄ misunderstanding የሆነ የባለሙያም ማማከር ይቻላል፣ መጽሐፍቶችንም ማንበብ ይቻላል። እስቲ ምንድን ነው ችግራችን ብሎም ይሄ እንትኑን ice breaking እንደሚባለው በቃ አንዱ ሰው probably እኛ በ communication የበለጠ ሁሌ እንደውም የምጠቅሰው ነገር አለ። አንድ ጓደኛዬ የነገረኝና ምን አለ፣ ወንድ ኮምፒውተር እኮ ወንድ አንተ ተብሎ የሚጠራው ለምን እንደሆነ ታውቂያለሽ? ፕረስ ካልተደረገ አይናገርም። እና ወንድ ልጅ ሴቷ ነች encourage የምታደርገው ነው። ይህ ነው ያ የተፈጥሯችን ቅድም የጠቀስነው ነገር ላያይዝልሽ ፈልጌ ነው። እና እኔም የእውነት ነው የምልሽ እሱን መርህ ነው የምከተለው እንጂ ፉክክር ካለ በቃ እንደ ኮምፒውተሩ ዝም ነው ዝም ነው። በቃ ዝምታ ደግሞ ጨለማ ነው። በቃ ቤቱን ጨለማ ነው የሚያደርገው። ስታወሪ፣ ስትስቂ፣ ውሎሽን ስትነጋገሪ ነው እንትን የሚለው። እና ይሄ ተጋብተዋል አልተጋቡም የሚለው በዚህ sense ነው። ግን የመጨረሻ ነገር አይደለም፣ ሊሰራበት እንደ ማንቂያ እንዲሆን ነው። አንዳንድ ባለትዳሮች እሱ ተግዳሮት ውስጥ ልንገባ እንችላለን ሳናቀው በሚል ነው። እና ከዛ በኋላ artificial ይሆናል ማለት ነው። ስር ከሰደደ በኋላ በቃ ኑሮ ዝም ብሎ ይሆናል ማለት ነው።
በደንብ በደንብ። ብዙ ጊዜ የቤት ሰራተኞቻችን፣ የቤት አገልጋዮቻችን፣ ረዳቶቻችን አብረውን ያሉ ቤተሰብ ናቸው። እንግዲህ ወደድንም ጠላንም የቤተሰብ አንድ አካል ሆነዋል። እንግዲህ ያለን አያያዝ ያለን ግንኙነት በየቤቱ የተለያየ ቢሆንም እንኳን፣ ለምሳሌ አንድ ባለትዳር ምንድን ነው ያለኝ፣ ቤቴ በቃ መግባት የሚያስጠላኝ የሰራተኛዋና የባለቤቴን ጭቅጭቅ ላለመስማት ነው አይነት ነገር። በቃ ሰራተኛዋ already conversation ኣቸው ላይ ወይ ደግሞ የሚነጋገሩት ነገር ላይ ሁሉ ጣልቃ ትገባለች። በደንብ ነው የሚመላለሱት። ቅድም እንዳልሽው limit ያለማበጀት ነገር አለ እና በዛ ምክንያት of course ቅድም እንዳልነው የቤተሰቡ አባል ናቸው። ነገር ግን ሁሉም በየቦታው በየሚናው መሆን ስላለበት እሱንም ለማንሳት ፈልጌ ነው። ሌላው ደግሞ ሁለተኛ ባለትዳር የነገረኝ፣ ብዙ ጊዜ ከወንዶች ነው እንግዲህ እንዲህ አይነት ነገር የሚመጣው። ባለቤቴ ውጪ ነው የምትውለው፣ ማለት ስራ አላት፣ ስራዋን አከብራለሁኝ። እኔ ደግሞ አልፎ አልፎ ቤት ውስጥ እገኛለሁ እና እንግዲህ ምግብ ሲሰራ አንዳንድ ነገሮች ሲደረግ ያው በሰራተኛ በቤት አገልጋይ ነው እና በቃ ለእሷ ነው ሁሉ ነገር የተወችው። እኔ አንዳንዴ እሷም cook እንድታደርግልኝ እፈልጋለሁ ወይ ደግሞ at least እኔ የምወደውን ነገር guide እንድታደርጋት ለእሷ እንድትነግርልኝ እፈልጋለሁ እና ይሄን ነገር አትረዳኝም አይነት ነገር አለ። እና አንዳንድ ጊዜ ለቤት ሰራተኞቻችን ያለን ተግባቦት ያለን limit ምን ያህል መሆን አለበት? እንዴት ነው የምንመራቸው? ቅድም መሪነት ያልሽው ላይ ይሄ ነገር ቁልፍ ይመስለኛል። አኗኗራችን ላይ የቤት ሰራተኛ እስካለ ድረስ ማለት ነው። እና በዚህ መልኩ ምናልባት የታዘብሽው ነገር ይኖር ይሆን?
እውነት ነው። Okay፣ ምናልባት wow፣ እውነት ነው፣ ልክ ነው። እንደዚህ አይነት ይታያል። የሚገርመው በቃ እኛ የድሮ ሰዎች ሆንን ማለት ነው የምትይበት ታስተውዪው ነገር አለ እንዳለ። ከዛ ደግሞ quality የሚሆን የተዘጋጀው ምግብም ዝም ብሎ መብላት እና እሱ በጣም ከባድ ነገር ነው። ትንሽዬ ያው ሰው ሰራተኛ አለች፣ ትሰራለች። Orientation መስጠት ነው እኮ። ቤተሰቡ የሚፈልገው አይነት የምግብ style ሊኖር ይችላል። እሱን አስረድቶ በዚህ መልኩ መሰራት አለበት። ከዛ ደግሞ ትንሽ ደቂቃ ከስራ መጥቶም ገባ ማለት ምንም ያን ያህል እኮ ምልሽ ፍቅር እኮ ነው ትልቁ መተሳሰቡ። ምን ማለት እኛም ራሳችን እኮ ያው ምን በላው ነው አይደለም የሚቀርበው፣ የራስሽም የምትበይውን ነገር ስለሆነ እሱ ላይ ትንሽ ትኩረት ቢደረግ። ሙያ እኔ ለሚስቶች ብቻ አልልም፣ አባቶችም ባሎችም ሙያ ቢለምዱ kitchen ለሁሉ ቢሆን ብዬ እላለሁ። ልጆችም ገባ የማለት ከፍ ያሉ ልጆች ከሆኑ ቢሰሩ፣ ምክንያቱም እንደ ህይወት ክህሎት ነው የሚቆጠረው። በነገራችን ላይ የህይወት ክህሎት ነው cooking አይደለ? ስለዚህ ሴት ልጅ የበታች ስለሆነች የምትሰራው ነገር አይደለም። ልምዱ ካላት አሁን ደግሞ ምን ቀላል እኮ ነው። በኢንተርኔት በምናምን እኮ ብዙ ብዙ እውቀቶች አሉ። ግን ይሄ ከፍቅር የተነሳ የምታረጊው ነው። ባለቤቷም እንዳይከፋው ገባ ብላ ማየት እንደየ እንትናችን ነው። ስለዚህ እሱም በሚያግዘው ነገር ማገዝ ገብቶሻል። አሁን ለምሳሌ እሷ ደክሟት ሊሆን ይችላል፣ ማረፍ ትፈልግ ይሆናል አይደል? ያንን ብታደርግ ሌላ ደግሞ ማስጠናት ሊሆን ይችላል፣ ልጆች ማስጠናት እሱ ቢሰራላት ይህን ብታደርግለት ምንም አንዱ የበላይ የበታች የሚባልበት አይደለም። ይሄ አብሮ የመኖር ነው እና kitchen ለሴቶች ስለሚቀርብ ነው በባህላችን ያንን ማድረግ ያለባቸው። ምክንያቱም ደስተኛ ካልሆንሽ የተዘጋጀው ምግብ ካልተበላ ምን ዋጋ አለው? በአሁኑ ኑሮ ውድነት። ስለዚህ በዛ sense እንደገና ደግሞ ያለው distance በሁለቱም አሁን የሰራተኛና የባለቤቴ ጭቅጭቅ ያለው የእውነት ቤትሽም እንድትጠዩ ሊያደርግሽ ይችላል። የሰራተኛ ማስተዳደር እኔ ትልቅ ጥበብ ነው ብዬ ነው የማስበው። ምክንያቱም ባለቤቱ ሊያከብራት ይገባል። ወዶ ፈቅዶ ፈልጎ ያገባት የህይወቱ ሰው ነች። በቃ አንደኛ ሰው ነች። ገብቶሻል? አሁን አንዳንድ ጊዜ አንድ ምሳሌ ላንሳልሽ። IOM፣ International Organization for Migration ስሰራ ከአረብ ሀገር የሚሄዱትን ሰራተኞች orientation እንሰጥ ነበር። ውጭ ሄደው እዛ ሰርተው ህይወታቸው እንዲለውጡ እና አንዳንዶቹ ተመልሰው ሁለተኛ የሚሄዱ ናቸው እና ጥያቄ ይጠይቁኛል። ሴቶቹ የአረብ ሀገር ያሉ ሴቶች ይቀናሉ ምናምን ይላሉ። ምን ምን ሲሆኑ ነው ምናምን ስል አይ በቃ ዝም ብለው በቃ እንትን ይላሉ፣ ቅናት አለባቸው ምናምን። Okay፣ አንድ example አነሳና እነግራቸዋለሁ። አንቺ አሁን በጣም ተመኝተሽ ያዘጋጀሻት ያበሻ ልብስ በጣም በውድ ገዝተሻት ያላንቺ ፍቃድ አንድ የሆነ ጎረቤትሽ መታ ወስዳ አበላሽታ ምን ብላ ብታመጣልሽ ደስ ይልሻል እንዴ? ደስ አይለኝም። እንዴት የራስ ልክ ፍቅረኛም የኑሮ የትዳር ጓደኛ ማለትም እንደዛ ነው። ተመኝተሽው ፈልገሽው አብረሽው ልትኖሪ እነዚህ ሰዎች ድንበር በምትጥሱ ጊዜ ቢቀኑ the same thing ነው። አንቺም ነገ ሰራተኛ ትቀጥሪያለሽ፣ ታይዋለሽ ቻለንጁ። ምክንያቱም ስለ ቅናትም መጽሐፌ ላይ አውርቻለሁ። ገደቡ በቃ ያ የምወደው ሰው somebody ሊወስድብኝ እኮ ነው እኮ ቅናት ማለት፣ ሌላ ነገር የለውም። በቃ የምወደው ተመኝቼ ያገባሁትን ወይም ያገባኋትን somebody ሊወስድ ነው። ዘበኛ ጥበቃም ሊሆን ይችላል እኮ በተቃራኒው ደግሞ ስታስቢው አይደል እንዴ? ስለዚህ ይህንን የ social distance የምንለው ርቀታችንን የመጠበቅ ልንሰራበት ይገባል። ምክንያቱም የህይወት ጓደኛችንም መጠበቅ አለብና አይደለም እንዴ? ግዴታ ነው። ይሄ ተፈጥሯዊ ነው እንጂ አረብ ሀገር ስለኖሩ አይደለም። ኢትዮጵያ ውስጥም አለ፣ የትም ውስጥ አለ። ስለዚህ እሱ ላይ ስራ ይፈልጋል። ሁለቱም ተነጋግረው እንግዲህ መፍትሄ ምንድን ነው የሚያጨቃጭቃችሁ? አንዳንድ ጊዜም ጥሩ ያልሆነ ባህሪ ያላቸው ሰራተኞችም ይኖራሉ። ባህሪያቸው መታረቅ አለበት ወይ ደግሞ መሸኘት አለባቸው። ይሄ ነገር ከሮ ከሮ እኮ ሌላ አደጋም ሊያመጣ ይችላል። አይደለም እንዴ?
በጣም።
አዎ፣ በሰዓቱ በ communication ተነጋግሮ ተግባብቶ ባለቤቷም አግዟት ምንድን ነው እሱም እኮ ቢሆን እየተጨቃጨቀ ሊውል ይችላል። ቤት ውስጥ ቢሆን አዎ፣ ራስሽን እኮ እዛ ቦታ ላይ ማስገብቶ ማየት ነው። ግን የባህሪ ችግርም ከሆነ በሁለቱም በኩል መታረቅ፣ አልበለዛ ግን በሰላም መሸኛኘት። በቃ እዚህ ላይ በደንብ በዝርዝር ጠቅሼዋለሁ። የባህሪ ችግር ያለባቸው በቃ የማይታዘዙ ከሆነ፣ አንቺ ነግረሻቸው understand የማያደርጉሽ፣ በተቃራኒው ሰርተው የሚጠብቁሽ ወይም ቀን ቀን እየዞሩ ልጅ ህፃን ልጅ ጥለው የሚወጡ የተለያየ ነገር እኮ ሊኖር ይችላል። እዚህ ይሄ ደግሞ መሪዎች ናቸው ብለናል። ሁለቱም ተግባብተው ሌላ ደግሞ ሙከራ ሁሉም ሰው መጥፎ አይሆንም ብዬ አስባለሁ። ግን የቤቱ ባህል፣ አኗኗር፣ አሰራር፣ የሚፈልጉት ነገር እኔ orientation ነው የምሰጠው። አዲስ ሰው ሲመጣ እቃውን ከማሳየት ጀምሮ በቃ እንዲህ ማንወደው ምግብ እንደዚህ አንወድም፣ እንዲህ ነው፣ እንደዚህ ነው። ፍቃድ ደግሞ በምትወጣ ጊዜ የምትወጣ ከሆነ፣ የማትወጣ ከሆነ አስቀድማ መናገር፣ ፕላን ማድረግ አለብን። እንግዳ ምንጠራ ይሆናል። እነዚህ እነዚህ ነገሮች በጣም አስፈላጊ ነው።
በጣም በጣም። ይህ ማንሳታችን እንግዲህ የሚጠቅመው እንዴት ነው፣ የቤተሰብ አባል ናቸው ሰራተኞች እና መሪነትን ስናስብ፣ የቤተሰብ አስተዳደርን ስናስብ ከእነሱ ጋርም ያለን ተግባቦት፣ መሪነቱ፣ አስተዳደሩ እንዴት ይሆናል የሚለውን ነገር ማወቅ ስለሚገባ ነው። መልካም አድርገሽ ቆንጆ አድርገሽ ነው ያስረዳሽን።
እውነት ነው። እኛም የቤት ሰራተኛ ልንሆንበት የምንችለው እድል ነበረ። በቃ እድለኛ ስለሆንን ነው። እነዚህም ቆይተው ትዳር መመስረታቸው አይቀርም።
እውነት ነው።
ሂደት ነው።
እውነት ነው። ከአሰፋች ጋር የምናደርገውን ቆይታ እንቀጥላለን። ጥቂት ረፍት አድርገን እንመለስ።